እድሜ ለኔ፣ እኔ ባላገባሽ ኖሮ ማን ያገባሽ ነበር?
አንተ ቀኪያም ሽማግሌ፣ አንተን ያገባው ጊዜ ነበር እከካም ሆኜ የቀረሁት።
እድሜ ለኔ፣ እኔ ሰው አረኩሽ፣ አንቺ አሮጊት።
ዝም በል እባክህ። ምን ይመስላል? ወይ አያምር ወይ አያፍር መቆጫ ፊት።
ሂጂ ወደዛ። ቆይ አንቺ ምንድን ነሽ? ሰው ነሽ? አሁንስ እንዴት እንዳስጠላሽኝ ቋቅ ነው ያልሽኝ።
ይሄን ያህል አስጠልቼሃለሁ?
አውቄ እኮ ነው የኔ ፍቅር።
ከምርክ ነው? ልክ ልኬን ከረገርከኝ በኋላ።
አረ እኔ ስቀልድ ነው። በጣም ነው የምወድሽ።
እስኪ የምትወደኝ ከሆነ እዚህ ብብቴ ስር መሀሉ ላይ ሳመኝ።
የፈጣሪ ያለ ብብትሽን?
አዎ።
በሌላ ነገር አልሞት ስልሽ በሷ አፍነሽ ልገይኝ ነው?
አላልኩም፣ አትወደኝም።
ለኒድ አንተ በእናትህ ምንድን ነው? ተቀበለውና መንጃ ፈቃዱን አስገባው። በቃ።
ሰላም ነው።
ምን ፈለክ?
አረ መንጃ ፍቃድ ትወስዱ።
መቼ ነው ወሰድኩት? እኔ ነኝ ወሰድኩት?
አዎ ትናንትና።
አንተ ጥጋበኛው ልጅ የባጃጅ ሹፌር ና።
አዎ።
በቃ እንመልስማ ወሰድነው። አንድ ምን አደርግልሃል?
አረ እባክህ መልስልኝ።
እስኪ እንትን ለመንገድ ትራንስፖርት ገቢ አድርጋለሁ። እዛ ሄደህ ጠይቃ እስኪ።
አረ እዛ እምቢ አሉኝ።
እኮ በቃ እኛ እኮ ነን የምናስመልሰው። ምን እናድርግ?
እኮ እንዴት ነው የሚመለሰው?
አንድ 15,000 ብር አምጣና ምን ላድርግ ላስመልስልህ።
እንዴ? ትናንትና አይደል እንዴ 10,000 ብር የሰጠኝ?
ዝም በል በቃ። በየቀኑ እየመጣ ትጨቃጨቅ። ጥፋ።
አረ እባክህ ስጠኝ።
ልፋጭ።
አረ ስጠኝ
ምን ነው ልትገጭ ነው እንዴ? አቁም እስኪ አቁመው። ውረድ ውረድ ውረድ፣ ና በዚህ እስኪ ውረድ እስኪ። መንጃ ፈቃድ ይዛል?
መንጃ ፍቃድ የለኝም።
ምን አገባን? ያለ መንጃ ፈቃድ ለምን ትንቀሳቀሳለህ?
ጋሪ አይደል እንዴ መንጃ ፍቃድ?
ምን አገባን? ጋሪ ምናምን አትበል። ኮተታ።
ኧረ እባክህ ወንድሜ መንጃ ፍቃድ ይመጣል።
ሊብሬስ ፍሬን የቱ ጋር ነው የምትይዘው? እስኪ
የምን ፍሬን? ጋሪ እኮ ነው እኮ።
ማለት ጋሪ በምንድን ነው ፍሬን አትይዝም?
በገመድ ነው።
ገመድ ምናምን አትበል። ገመድ ፊት እና እስኪ ፊታው እስኪ እንትኑን ታርጋ ይፈታ እስኪ።
ምኑ? ኧረ እባክህ ወንድሜ እባክህ መተዳደሪያ ነው።
ታርጋውን ፍታው። ምን ላድርግ? እሺ መንጃ ፈቃድ አላስክ ሊብሬ ያለው ፍሬን ያለው ዝም በል ይበት ጋሪ ምናምን አትበል።
ጋሪ እኮ ነው። ኧረ እባክህ ወንድሜ መንጃ ፈቃድ
እኮ መንጃ ፈቃድ አምጣ በቃ። ምን ምን ደረቴን ትገለብጣለህ ታዲያ?
መንጃ ፈቃድ
እኮ በቃ መንጃ ፈቃድ ምን እንዳልገባ ትሆናለህ አንተ።
እንደዛ እኔ የሰራኋት እቺ ልጅ
ልፋጫም አትል መጭመጫ። እኮ እነሱ ነው በቃ። ምንድን ነው ደረት መገልበጥ? ቀጥ ብለህ ጥፋ ከዚህ ሰፈር። አንተም ዞር በል እስኪ ጥፉ።
ደግሞ ዛሬ ምኑን ይዘሽ መጣሽ? አንቺ ነች።
ቢራውን ጠጥቼ ከሚነፋኝ፣ ውስኪውን ጠጥቼ ሆዴን ከሚነፋኝ፣ የዝናሽ ጠላ
ይገባኛል፣
ይገባኛል፣ ይገባኛል።
ቁጭ በል ቁጭ በል በቃ ቁጭ በል። ጠጣ ጠጣ። ዛሬ ተው በቃ እሱን ጠጣ።
ገዢ አለ ማሲንቆ?
እ? ገዢ አለ ማሲንቆ?
00 ማሲንቆ አንተኛው ግዛው።
ልትሰራበት መስሎኝ ይዘው የመጣ።
ለሁለት እንግዛ።
አሀ ጠላዋን አገኘህ። በቃ ልሸጠው ነው። ኧረ በስመ አብ ሄድሽ።
አትመልሽልኝ፣ አትመልሽልኝ። ምን ሆነህ ነው ወንድሜ? ተረጋጋ እንጂ። ሴት ልጅ ልመታ ነው እንዴ? ይመለከታል ምናምን አይደለም። እሷ እንዴት ውግ ትውግ ስትል አንተ ወንድ ልጅ አይደል እንዴ? ረጋ ብለህ እሷ ልክ ስትቆጣ ያዝ አድርገህ እንዴ ምንድን ነው ያደረከው? አይደለም ማንዬ፣ ላሳይ ነው እኮ ላሳይ ነው። ይኸውልህ እሷ እንደ ሴትነቷ ግንፍል ግንፍል የማለት ባህሪ ያላችሁ አይደል? እሷ ስትገነፍል አንተ ደግሞ ገንፌብኝ ማለት ነው። ገንፌብኝ።
ስነ ስርዓት ይኑርህ።
አንቺ ምንድን ነው አያረጋ? አንተ ንቀት ነው ንቀት አይደለም ወንድሜ፣ ላሳይ ነው እኮ ላሳይህ ነው። ምንድን ነው የምታሳይኝ? የኔ ቆንጆ ታገቢኛለሽ?
በደስታ።
እሺ፣ ይሄስ ምንድን ነው? ላሳይህ ነው። አንቺ
ምን አልቻልኩም ጌትዬ፣ እኔ አልቻልኩም። ማናሙዲንዬ፣ አይ አይ፣ እኔ አልቻልኩም፣ እኔ አልቻልኩም፣ አይ እኔ አልቻልኩም።
ኧረ በቃ ማዘር
እንዳታነሱኝ፣ እሳቸው ሳያዩኝ፣ እሳቸው ሳያዩኝ እንዳታነሱኝ።
በቃ ማዘር ይኸው መጣ መጣ በቃ አዩት በቃ
እንዳታነሱኝ። እንዴ አዩት፣ ካዩኝማ አንሱኝ፣ አንሱኝ፣ አንሱኝ። ግን ማነው የሞተው?
ውሻቸውን የሞተው።
ያ በሳምንት በሳምንት በግ የሚታረድለት።
አዎ።
ስሬ መንስሬ በልቶ የሚያውቀውን እኔ አልቻልኩም። ልቀቁኝ፣
በቃ ማዘር ተረጋጉ እንጂ።
ምንድን ነው የምረጋጋው? ይሄን እየሰማሁ ውዴ ውሻ ሞቶብኝ ብለው እንዳያብዱ።
ተረጋጉ በቃ ማዘር።
እኔ ቀርጫጫ ውሻ እያለሁ ሰንሰለት አምጡ፣ ሰንሰለት አምጡ።
ምንም እኔ ላይ አፍን እንዳከፍት ማለት ነው። ኧረ ወደዛ እባክህ። ይኸውልህ ያንተ የወር ገቢ የኔ የዓመት ገቢ ነው። እሺ ሰው አታውቅም። ያንተ የወር ገቢ የኔ የዓመት ገቢ፣ ያንተ የዓመት ገቢ የኔ የወር ገቢ አንዴ ማለት ያለብኝ። ወይ ናማ ናማ አኪ አኪ የት ሄደ? በእናታችሁ እኔ እኮ በዓመት የምታገኘውን በወር አገኛለሁ ብዬ ልጎረር ብዬ እኮ በየት በኩል ነው የሄድከው? በዛ ነው እናቴ እናቴ አሁን ቡናማ ሹራብ ያደረገ ልጅ በዚህ ሲያልፍ አይተሻል? አላየሽም? በዚህ ጋር ወይኔ ጉዴ! Guys guys በእናታችሁ በዚህ የሆነ ገጣ ባዲ ሲያልፍ አይታችኋል? አላያችሁም?
እንደ ሐኪም እንዴ አንቱ ቅሌታም ሽማግሌ የት ጠፍተህ ነው? እሳ እስከ ዛሬ የልቤን ሳልነግርህ ልሞት መስሎኝ ቆጭቶኝ ነበረ። ምን አባቶት ሊሉ ነው? የአንተ የወር ገቢ የኔ የዓመት ገቢ ነው። የአንተ የዓመት ገቢ የኔ ሐኪም